በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ከሀገሩም ውጭ ያላችሁ የእግዚአብሔር ወዳጆች፣ የእመቤታችን የድንግል ማርያም ባለሟሎች፣ የመልአኩ የቅዱስ ሚካኤል ወዳጆች እንደምን ለዚህ ሰዓት ለዚህ ዕለት ደረሳችሁ? አሜን። ምስጋና የባህሪ ገንዘብ የሆነ ንጹሕ ቅዱስ የሆነውን ስሙን ኃጢአት ባጎደፈው አንደበታችን በደል በተናገረው አፋችን እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። ለበላይ ሰብ ግርማ ሆና የቆመችም አምላክ ለእኛም ግርማ ሆና ትቁምልን። በደላችንን ኃጢአታችንን በቀሚሷ ትሸፍንልን። እንኳን ለታላቁ የአብይ ጾም የመጨረሻ ሳምንት ወይም ስምንተኛ ሳምንት የሆሳዕና በዓል በሰላም አደረሳችሁ አደረሰን። ከዘወረደ ብለን ቅዱስ ያሬድ በድጓው ላይ እንዳስቀመጠልን ታላቁ የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ዘወረደ ቅድስት ብለን ሳምንታቶቹን እየቆጠርን ሆሳዕና ላይ ደርሰናል። ሆሳዕና ማለት ምን ማለት ነው? በዚች ቀንስ ምን ተደረገ? የሚለውን ከወንጌላት መካከል የማቴዎስ ወንጌል ምዕራፍ 21ን መነሻ አድርገን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛች ዕለት ያደረገው ምንድን ነው? ለምን አደረገ? የሚለውን ሚስጥሩ ምንድን ነው? ለእኛስ የተቀመጠልን መልእክት ምንድን ነው? የሚለውን እግዚአብሔር በወደደና በፈቀደ መጠን እንማማራለን። እማር፣ አስተምር፣ ተረጉም፣ እሰማ ቢሉ እግዚአብሔር መንፈስ ቅዱስ ሲፈቅድ ነውና ሲገልጥ ነውና ለሁላችንም እግዚአብሔር መንፈስ ቅዱስ ይግለጥልን፣ ሚስጥሩን በልቦናችን ላይ ያሳደረብን። የመጨረሻው ሳምንት ሆሳዕና ይባላል። ሆሳዕና ማለት አቤቱ አሁን አድን። እስራኤላውያን በስጋ ደዌ በኃጢአት ደዌ ተመተው በጦር በስጋ በጦርነት ደክመዋል። በመንፈስ ደግሞ በኃጢአት ውስጥ ዝለው ያሉበት ሰዓት ነው። አቤቱ አሁን አድን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ፋጌ በደረሰ ጊዜ መስቀለኛ መንገድ ላይ ቆሞ ሐዋርያትን እንዲህ ብሎ ያዛቸዋል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንየው። እንዲህ ይላል። ጌታችን ኢየሱስም ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይትም ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለች መንደር ሂዱ። ያን ጊዜ የታሰረች አህያ ከውርንጫዋ ጋር ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖር ጌታቸው ይሻችኋል በሉ፣ ያን ጊዜም ይሰዷችኋል። ጌታችን ከተከተለው አምስት ገበያ ሕዝብ ያዘዘው ከሐዋርያት መርጦ ሁለቱን። የታሰሩ አህዮች አሉ። መስቀለኛ መንገድ ላይ ቆሞ ይህንን ማድረጉ ድህነተ ምእመናንን የምፈጽምበት ጊዜው ሰዓቱ ደርሷል፣ ቀርቧል ማለቱ ነው። ለምን የታሰሩት አህዮች አሉ፣ ብዙ አምስት ገበያ ሕዝብ ይከተለዋል። ነገር ግን ሄዳችሁ ፈታችሁ አምጡልኝ ያለው ግን ሐዋርያትን ነው። ስለምን ቢሉ መፍታት ማሰር ለካህናት የተሰጠ ብቻ ስልጣነ ክህነትን ሲያጠይቅ ስልጣነ ክህነትን ሲናገር ነው። ማንም ማሰር ማንም መፍታት እንደማይችል ለቅዱስ ጴጥሮስ የተሰጠው የመንግስተ ሰማያት ቁልፍ ይህ ክህነት ነው። ዛሬም ላሉት አባቶች የተሰጠው ይህ ክህነት ነው። ዛሬ ላይ በዘመናችን ተነስተው እኛ ኃጢአታችሁን ይቅር እንላለን እንዲህ እናደርጋለን ብለው ራሳቸውን ሾመው አበው አባቶቻችን ቅዱሳን ሐዋርያት ከሰሩልን ስርዓት ከስርዓተ ቤተ ክርስቲያን ወጥተው አፈንግጠው እኛ እንዲህ እናደርጋለን እንዳይሉ ነበር ጌታችን ከሌሎች ሁሉ መርጦ ሐዋርያትን የላከበት። የታሰሩ አህያይና ውርንጭላይቱ አሉ፣ ፈታችሁ አምጡልኝ። ብዙ እኮ በሜዳ ላይ ተፈተው ያሉ በግጦሽ ላይ ያሉ አህዮች አሉ። እነርሱን ግን አላለም። በመንደር ታስረው ያሉ አህዮች አሉ፣ ሄዳችሁ አምጡልኝ። ስለምን አለ ቢሉ አዳም በግብረ ዲያብሎስ ታስሮ በሲኦል እየተሰቃየ ነው። የታሰረውን አዳምን እና ልጆቹን ከስር ልፈታ መጥቻለሁ። የተፈቱትማ ተፈተዋል። ነገር ግን ታስረው ያሉ አሉ። አዳም በሲኦል በዲያብሎስ ቁራኛ ወይም በዲያብሎስ ታስሮ አለ። እነዚህ አህዮች ደግሞ ተሰርቀው ነው የታሰሩት፣ ተሰርቀው ነው ያሉ። ለዛ ነው ጌታችን ለምን ትፈታላችሁ ቢሏቸው ጌታቸው ይሻችኋል በሏቸው፣ ባለቤት ያልሆነ ዝም ይላልና። አንድም ጌታችን ፈጥሯቸዋል፣ ገንዘቦች የእሱ ናቸውና ጌታቸው ይሿቸዋል በሉና ያን ጊዜ ሰዷቸዋል።
የነሱ ስላልሆነ ሌቦቹ ዝም ይላሉ። ያን ጊዜ ፈታችሁ አምጡልኝ እንዲህ ይላል። ይህ ሁሉ የሆነው በነቢይ እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ለጽዮን ልጅሽ እነሆ የዋህ ንጉሥሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄዱ፣ ጌታችን ኢየሱስም እንዳዘዛቸው አደረጉ። ቀድመው ነቢያት ሰላምን ለመናገርና ሕዝቡ ኃጢአት ሰርቶ እግዚአብሔር ሲቆጣ መዓቱን ሊልክ ሲል ገና ካመጣጣቸው እስራኤላውያን ያውቁ ነበር። መዓትን ለመናገር ሲመጡ በፈረስ ነው የሚመጡት። ስለ ሰላም ስለ ፍቅር ለመናገር ሲመጡ ግን በአህያ ነው የሚመጡት። ስለዚህ የዋህ ሆኖ የሰላም አህያን ለጦር የሚያዘጋጃት የለም። ለጦር የሚዘጋጀው ፈረስ ነው። የሰላም አምላክ የሰላም ንጉሥ ነኝ አምጥተው ውርንጭላይቱ ላይ ነው የተነገረው ትንቢት ይደርስ ይፈጸም ዘንድ ነው። አህያይቱ ውርንጫዋንም አመጡለት፣ ልብሳቸውንም በላያቸው ጫኑ። ጌታችን ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፎች ጫፍ ጫፉ እየቆረጡ በመንገድ ላይ ያነጥፉ ነበረ። ጌታችን ውርንጭላይቱንም እናትየዋን ፍቱ ነው ያለው። እናስተውል። እናትያይቱ አዳም ነው። አዳም ታስሯል። ልጅቷን ብቻ አላለም። ልጆቹን ብቻ ለማዳን አልመጣማ እግዚአብሔር ክርስቶስ። ስለዚህ እናትየዋንም ውርንጭላዋን አዳምንም የአዳምንም ልጆች ከእስራት ልፈታ መጥቻለሁ። ነገር ግን አህያይቱን ውርንጭላይቱንም አብሮ አመጡለት። እርሱ ግን ልብሳቸውን ደልድለው የተቀመጠው ግን ውርንጭላዋ ላይ ነው። ልብሳቸውን ለምን ኮርቻ አለ ለፈረስ ያ ነገር ለፈረስ የሚደረግ ወይም በቅሎ ላይ የሚደረጉ ነገሮች አሉ። ኮርቻ ያንን አላደረጉለት። ለምን ቢሉ ልብስ ደልድለውለት ሲቀመጥ ልብስ አይቆረቆርም። ኮርቻ ግን ሊቆረቆር ይችላል። እምትመች ሕገ ወንጌልን ሰራሁላችሁ ወይም ሰርቼላችኋለሁ። አንድም አህያይቱ የእስራኤላውያን ውርንጭላይቱ ደግሞ የአሕዛብ ምሳሌ ነው። ያቺ አህያ ሸክም ለምዳለች። እስራኤላውያንም ሕግን መፈጸምን ለምደዋል። ሕገ ወንጌል የሚሰራ ለአሕዛብ ነው ተሰርቶላቸው። ምክንያቱም ሕግን አልፈጸሙም። ሕግ መፈጸም እንዴት እንደሆነም አያውቁም። ስለዚህ እንደዚች የምትመች ሕግን ሰራውላችሁ። ያቺ ውርንጭላ ለሸክም አዲስ ናት፣ አሕዛብም ለሕግ ለስርዓት አዲስ ናቸውና ነው። የዘንባባ ዝንጣፌንም ይዘው ነው። ዘንባባ እሳት ይለበልበዋል እንጂ አያጠፋው። እሾክ አለው። እሾኩ የስልጣነ እግዚአብሔር ምሳሌ ነው። በሆሳዕና በዚህን ሰዓት ነበር ወደ ኢየሩሳሌም ሲገባ ይህ ሰው ማን ነው? በነቢዩ በቅዱስ ዳዊት የተነገረው ትንቢትም የተፈጸመበት ከሚጠቡትና ከሕፃናት አንደበት ምስጋናን ለራስህ አዘጋጀ። ሆሳዕና በአርያም በዳዊት ስም የሚመጣ ይቅርታ፣ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ እርሱ ብሩክ ነው እያሉ የእስራኤል ሴቶች የቢታንያ ድንጋዮች ያመሰገኑበት ነው። ስለዚህ ሆሳዕና ማለት አቤቱ አሁን አድን፣ መስቀለኛ መንገድ ላይ ቆሞ ሂዱ በዚያች መንደር የታሰሩ አህያና ውርንጭላይቱ አሉ ማለቱ ድህነተ ምእመናንን የምፈጽምበት ጊዜው ደርሷል ሲል ነው። ያቺ አህያ የእስራኤል ውርንጭላይቱ ደግሞ የአሕዛብ ምሳሌ ናቸው። ሆሳዕና ብለን ስናከብር እነዚህ ሚስጥራቶች እያየን በአራቱም ማዕዘናት በቤተ ክርስቲያናችን በአራቱም ማዕዘናት ወንጌል ይነበባሉ። ሕፃናት ሆሳዕና በአርያም እያሉ ክርስቶስን የሚያመሰግኑበት ዕለት ነው። ሆሳዕና ማለት አቤቱ አሁን አድን፣ አቤቱ አሁን አቅና ማለት ነው። አሁን ከመጣብን መከራ ሀገራችንን ሰላም ያደርግልን። ከመጣብን መከራ ከስጋም ከነፍስም ያድነን ያድናችሁ። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።